ዋና ዜና። ተቃውሞ የገጠመውና በጠባብ ቡድንተኞች የተጠራ ነው የተባለው 14ተኛው የህወሓት ድርጅታዊ ጉባኤ ዛሬ ከሰዓት ተጀመረ። ኢትዮጵያና ሶማሊያ በቱርክ በኩል ቀጥተኛ ያልሆነ ንግግራቸው ቀጥሏል ተባለም። በጎጃም በርካታ ማህበራዊ እንቅስቃሴዎች መቆማቸውን የጃኖ ቅማንት ሚዲያ የመረጃ ምንጮች ገለጹ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። ተቃውሞ የገጠመውና በጠባብ ቡድንተኞች የተጠራ ነው የተባለው 14ተኛው የህወሓት ድርጅታዊ ጉባኤ ዛሬ ከሰዓት ተጀመረ። በነ ዶክተር ደብረጽዮን ገብረ ሚካኤል ይመራል የተባለውና ለጠባብ ቡድናዊ ጥቅም ሲባል የተጠራ ነው የተባለው የህወሓት 14ተኛው ጉባኤ ዛሬ ከሰዓት መጀመሩን ድምፀ ወያኔ ዘግቧል። ይህን ተከትሎ የፌዴራል መንግስቱ በኮሚኒኬሽን አገልግሎት መስሪያ ቤቱ በኩል ባወጣው መግለጫም የህወሓት ድርጊት የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደመንጠቅ ይቆጠራል በማለት ዝቷል። የኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ እንደገለጹት ከሆነም ህግና ስርዓት ከማንኛውም ሰው፣ ተቋም፣ ቡድንና ስብሰባ በላይ ነው በማለት ወደ ተለመደው ህግ የማስከበር ዘመቻ ሊገባ እንደሚችል አመላክተዋል። በውስጡ የተፈጠረውን ችግር ሳይፈታ የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮም ከ15 በላይ የማዕከላዊ ኮሚቴ አባላት የማይሳተፉበትን ጉባኤ ማካሄድ የሚያስገኘው ጥቅም ምንድን ነው ሲሉ በርካታ ትግራውያን እየጠየቁ ናቸው። የፌዴራል መንግስቱ በለገሰ ቱሉ በኩል ባስተላለፈው መልእክቱም ህወሓት በተጠናወተ ግትርተኝነት ባህሪው እንደ መሸሸጊያ የሚያነሳው የፕሪቶሪያው ስምምነት የፌዴራል ተቋማትን አሰራሮች፣ ህጎችና አካሄዶች እንዲያከብር ግዴታ ያለበት መሆኑን አልተገነዘበም ብሏል። የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳ ዛሬ ባወጡት መግለጫም ጉባኤው ሊካሄድ የነበረው በ2013 ዓመተ ምህረት መጨረሻ ሆኖ እያለ በመጨረሻ ሰዓት ድንገተኛ ባልሆነ ምክንያት ሳይካሄድ መቅረቱን ጠቅሰዋል። አቶ ጌታቸው ረዳ አክለውም ይህ አወዛጋቢና የጋራ መግባባትና መርህ አልባ የሆነ ጉባኤም ይቃወሙናል የተባሉ ውስን አመራሮችን ከስልጣን ለማንሳት የሚደረግና ትግራይንና የትግራይን ህዝብ አደጋ ላይ የሚጥል ስለሆነም በጽኑ የሚወገዝ ጉባኤ እንጂ አንዳች ጠብ የሚል ጥቅም የለውም ብለዋል። የህወሓት ማዕከላዊ ቁጥጥር ኮሚሽን ትላንት ባወጣው መግለጫም በተወሰኑ ቡድንተኞች የተጠራው ይህ ጉባኤም ድርጅቱን የሚበትንና የትግራይን ህዝብ የሚከፋፍል መሆኑን ጠቅሶ ጉባኤው መካሄድ እንደሌለበት ጥሪ አስተላልፎ ነበር። ከሳምንታት በፊት በዳንኤል ክብረት መጽሐፍ ምረቃ ላይ የተገኙት ጠቅላይ ሚኒስትሩም ህወሓት ሊያካሂደው ያቀደውን ይህን ጉባኤ ማጣጣላቸውንና ተመልሶ ወደ ግጭት ሊያመራ እንደሚችል መናገራቸው አይዘነጋም። በህወሓት ከሁለት የመሰንጠቅ አደጋ ዙሪያ ትንታኔ የሚሰጡ ወገኖች በበኩላቸው የተፈጠረውን ክስተት ከመዘርዘር ባሻገር ከበስተጀርባ ያለውን ትክክለኛ የፖለቲካ ፍላጎት በግልጽ ማውጣት አለመቻላቸው ይነገራል። ከህወሓት ህጋዊ ሰውነት መመለስ ጋር በተያያዘ አቶ ጌታቸው ረዳ ጉዳዩ የሚፈታው ፖለቲካዊ ድርድር በማድረግ ነው በሚል ማዕከላዊ ኮሚቴው በሙሉ ድምፅ የወሰነ ቢሆንም የነ ደብረጽዮን ቡድን ከፌዴራሉ መንግስት ጋር ተማምነናል በሚል ማደናገሪያ ተደብቆም ወደ ምርጫ ቦርድ የሄደበት መንገድ ድርጅቱን ወዳልተፈለገ ወጥመድ ሰተት ብሎ እንዲገባ አድርጎታል ብለዋል። ከዚህ ጋር በተያያዘ የሆነ አይነት ጥፋት ከተፈጠረ ተጠያቂው ለጠባብ ቡድናዊ ጥቅም የተንቀሳቀሰው ቡድን ቢሆንም እንኳን የህዝባችን ሰላም እንዳይደፈርስ በሰለጠነ መንገድ ከህዝባችንና ከመላው አባላችን ጋር ሆነን እንታገላለን ሲሉ አቶ ጌታቸው ረዳ ገልጸዋል። በዛሬው ጉባኤ ላይ መክፈቻ ንግግር ያደረጉት የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በጉባኤ በምናካሄደው የማዕከላዊ ኮሚቴ ምርጫ ዲሞክራሲያዊ በማድረግ ካለፉ ስህተቶቻችን በመማር ለህዝብ የሚጠቅሙ ውሳኔዎችን እናስወስናለን ብለዋል። ኢትዮጵያና ሶማሊያ በቱርክ በኩል ቀጥተኛ ያልሆነ ንግግራቸው ቀጥሏል ተባለም። ምስራቅ አፍሪካ በተለይም የአፍሪካ ቀንድን በማተራመስ በሚፈጠረው ክፍተት ብሔራዊ ጥቅሟን ለማደን እየሰራች ያለችው ቱርክ ኢትዮጵያንና ሶማሊያን በተናጠል እያደራደርኩ ነው ማለቷ ተሰምቷል። ሲመቻት ኢትዮጵያን ከግብጽ ጋር በመሆን በቀጣይ ለማተራመስ የምትሰራው ቱርክ ዛሬ ባወጣችው መግለጫም በውጭ ጉዳይ ሚኒስትሩ ሀካን ፊዳን በኩል የሁለቱን ሀገራት የውጭ ጉዳይ ሚኒስትሮች በተናጠል በማወያየት ለማግባባት እየጣረች መሆኗን ገልጻለች። የተናጠል ድርድሩ የቀጣዩን ረጅም የድርድር ሂደት ለማስቀጠል እንዲቻል የሚረዳ እርቅ ለመፍጠር መሆኑን የሚገልጹት የመረጃ ምንጮች የእስካሁኑ ድርድር ይህ ነው የሚባል አንዳች ውጤት አላመጣም ብለዋል። ኤርትራን በሽግግር መንግስት ዘመን ብሔራዊ ጥቅሟን ሳታስከብር በግዴለሽነት እንድትገነጠል የፈቀደችው ኢትዮጵያም ራሷን ወደብ አልባ በማድረጓ የባህር በር ለማግኘት ከሶማሌላንድ ጋር ያደረገችው ስምምነት ከሶማሊያ ጋር ወደ ትልቅ መካረር ከቷታል። ራሷን ከሶማሊያ የገነጠለችው ሶማሌላንድ ከኢትዮጵያ ጋር የፈረመችውን ስምምነት ተከትሎም እንደ ግብጽ ያሉ ታሪካዊ የኢትዮጵያ ጠላት ሀገራት በቀጠናው ጦርነት ለማስነሳት እየጣሩ ናቸው የሚሉ የዜና ምንጮች ግብጽ ከሶማሊያ ጀርባ ሆና ወደ ጦርነት እንድትገባ እየገፋፋቻት ስለሆነ ጉዳይ በድርድር የሚፈታ አይመስልም ብለዋል። ከአብይ አህመድ ጎን ተሰልፋ በትግራይ ጦርነት ወቅት ድሮንና ሌሎች የጦር መሳሪያዎችን ስትረዳ የከረመችው ቱርክ በበኩሏም ሁለቱ ሀገራት ወደ ጦርነት ቢገቡ ደስታዋ እጥፍ ድርብ መሆኑ እየታወቀ ራሷን አደራዳሪ አድርጋ የምትተውነው ነገር አስቂኝ ነው ተብሏል። በሶማሊያና ኢትዮጵያ መካከል ጦርነት ከተነሳ ለሁለቱም ሀገራት ጦር መሳሪያ እየሸጠች ትርፍ ማጋበስ የምትፈልገው ቱርክ የምታደራድረው ውይይት ለወጉ አይቀር ተብሎ ካልሆነ ውጤቱ ከወዲሁ ይታወቃል ሲሉ ፖለቲከኞች ይናገራሉ። ሰሞኑን ግብጽ ከሶማሌላንድ ጋር የተደረገውን ስምምነት በተመለከተ በውጭ ጉዳይ ሚኒስትሯ በኩል ኢትዮጵያን ያብጠለጠለ መግለጫ ስትሰጥ የቱርክ የውጭ ጉዳይ ሚኒስትር አብሮ በጋራ መግለጫ መስጠቱም አይዘነጋም። ቱርክ የምጣኔ ሀብትና የዲፕሎማሲ ጥቅሟን ለማረጋገጥ በሚል ከሁለቱ ሀገራት ጋር በምታደርገው የማስመሰል ወንድማማችነት ግንባታ ሂደት በሶማሊያ ትምህርት ቤቶችን፣ ሆስፒታሎችን እና መሰረተ ልማቶችን ስትገነባም ከአብይ ጎን ተሰልፋ ባወደመችው ትግራይ ክልልም አንድ ትምህርት ቤት መክፈቷ ይታወሳል። ቱርክ ከ16ኛው መቶ ክፍለ ዘመን ጀምራ በኢትዮጵያ የውስጥ ጉዳይ በከፍተኛ ሁኔታ ጣልቃ እየገባች ትልልቅ ስጋቶችንና ውድመቶችን መፍጠሯን የሚያስታውሱ ወገኖች ኢትዮጵያን እያወቀች በቱርክ በኩል ለመደራደር መፍቀዱ አሳዛኝ ነው ብለዋል። በጎጃም በርካታ ማህበራዊ እንቅስቃሴዎች መቆማቸውን የጃኖ ቅማንት ሚዲያ ምንጮች ገለጹ። የትራንስፖርት እንቅስቃሴን ጨምሮ በርካታ ማህበራዊ ተግባራት ከዛሬ ነሐሴ 7 ቀን 2016 ዓ.ም ማለዳ ጀምሮ መቆማቸውን ምንጮቻችን ለጣቢያችን ተናግረዋል። በተለይም የትራንስፖርት እንቅስቃሴ የቆመው በአካባቢው የሚንቀሳቀሰው የፋኖ ኃይል የእንቅስቃሴ ገደብ ጥለናል በሚል በተለያዩ ማህበራዊ ሚዲያዎች መረጃ ማሰራጨቱን ተከትሎና ይህን ሳይሰሙ በጠዋት ወደ ተለያዩ አቅጣጫዎች በተንቀሳቀሱ ተሽከርካሪዎች ላይ ጉዳት ማድረሱን ተከትሎ ነው ተብሏል። የእንቅስቃሴ ገደብ መጣሉን ተከትሎም የነጋዴው ማህበረሰብ ከፍተኛ ቅሬታ እያነሳ ሲሆን በተለይም መንግስት የብርን የመግዛት አቅም አዳክሞ የዶላር ዋጋ እንዲጨምር አድርጓል በሚል በሚናፈሰው መረጃ የኑሮ ውድነቱ በከፍተኛ ፍጥነት እየጨመረ መሆኑም ተመላክቷል። አንድ ዓመት በደፈነ የአማራ ክልል ቀውስ በጥቂቱም ቢሆን ከጎንደር፣ ከወሎና ከሸዋ ይልቅ ለብልጽግና መንግስት እንቅፋት ነው የቀጠለው ራሱን የጎጃም ፋኖ ብሎ የሚጠራው ኃይል ሲሆን ብልጽግና ይህን ኃይል ለማጥፋት በሚል ከሌሎች አካባቢዎች በተለይ የተሻለ ጥረት ሲያደርግ ተስተውሏል። ከሰሞኑ መከላከያው በሰሜን ጎጃም አዴት ከተማ የክፍለ ጦሬን ወታደራዊ base ሊያጠቃ የመጣ 57 የፋኖ ታጣቂ ገድዬ 23 አቁስዬ ይዣለሁ ሲል ተደምጧል። በክልሉ ፋኖ ከተባለው የታጠቀ ኃይል ጋር ግጭት ውስጥ ከተገባ ወዲህ የአማራ ብልጽግና ባለስልጣናት ወደ ጎንደር ከተማ በየሳምንቱ ሲመላለሱ ወደ ጎጃም አንድ ቀን ተጉዘውም አያውቁም። በሌላ በኩል በውሃ፣ በመንገድ፣ በመብራትና በመሳሰሉ መሰረተ ልማቶች የማያልፍላትን ጎንደር ከተማን ለመጎብኘት የክልሉን ፕሬዝዳንት አቶ አረጋ ከበደን ጨምሮ በርካታ ካድሬዎች ዛሬ ጎንደር ከተማ ተገኝተው ፎቶ ሲነሱ ውለዋል። ካድሬዎቹ ላለፉት 10 ዓመታት ሲጓተቱ የቆዩ የመንገድ ፕሮጀክቶችንና በቅርቡ በጠቅላይ ሚኒስትሩ ትዕዛዝ እንዲታደስ የተወሰነውን የፋሲል ቤተ መንግስት ያለበትን ሁኔታ ሲጎበኙ ውለው ተመልሰዋል። ጎንደር ከተማም ቢሆን ባለስልጣናቱ በጠመንጃ ታጅበው ስለተንቀሳቀሱ ብቻ ሰላም ነው ማለት አይቻልም የሚሉት አንዳንድ አስተያየት ሰጪዎች የአካባቢው የብልጽግና ካድሬዎች በስውር በቀጠናው ከሚንቀሳቀሰው ሽፍታ ጋር ስለሚሰሩ ንጹሐንን ከማገትና ከመግደል ባለፈ የመንግስት ካድሬዎች ላይ ያነጣጠረ ጥቃት እምብዛም አይስተዋልም ይላሉ። ዛሬ ትራንስፖርትን ጨምሮ የተለያዩ ማህበራዊ እንቅስቃሴዎች ተገትተውበት የዋለውን የጎጃም ቀጠና ጨምሮም በክልሉ የተለያዩ አካባቢዎች ግጭቶች፣ እገታዎችና ልዩ ልዩ ወንጀሎች ተጠናክረው ቀጥለዋል። አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።